ሰላም ጤና ይስጥልን። ይህ አዲስ ቱዴይ ቻናል ነው። ዛሬ ማስተዋወቃችሁ ሰሚት አካባቢ ያሉትን ቤቶች በመጠኑ አሳያችኋለሁ። እዚህ እንግዲህ ይህ አፓርትመንት የሚበዛበት የሰሚት ፍየል ቤት የሚባለው አካባቢ ነው። ፍየል ቤት የአንድ ሬስቶራንት ስም ሲሆን ከእሱ ጋር ተያይዞ ፍየል ቤት አካባቢ ይባላል። ልክ ድሮ ፒያሳ ማሙድ ጋር ጠብቂኝ እንደሚባለው አሁን እዚህ በሰሚት ፍየል ቤት ጋር ጠብቂኝ፣ ፍየል ቤት ጋር ጠብቀኝ የሚል የቀጠሮ አይነት አለ። ፍየል ቤት እንግዲህ የፍየል ስጋ የሚሸጥበት ቤት ነው። ስለዚህ ተመልካቾቼ ሰሚትን ጎብኙልኝ፣ አፓርትመንቶችን እዩልኝ። በጣም የሚያማምሩ ቤቶች ያሉበት ሰፈር ነው። እንዲሁ ለማስተዋወቅ ቀንጨብ አድርጌ ለማስተዋወቅ ያክል ነው። በሌላ ጊዜ ደግሞ ሰፋ ያለ የሰፈሩ ቅኝት ይኖራል። በእርግጥ ከዚህ በፊትም ነበረ። አሁንም ደግሞ ሰፈሩ እያደገ እየተለወጠ አስፋልት እየገባ ኮብልስቶን እየገባ ትልቅ ሰፈር እየሆነ ነው። እንድታዩት ነው በመጠኑ። ለማታውቁት ደግሞ ሰሚት የት ይገኛል አላችሁ፣ ከጉርድ ሾላ በላይ በሳሊተ ምሕረት ቤተክርስቲያን ከፍ ብላችሁ ፊጋ የሚባለውን ሰፈር አልፋችሁ ሰሚት መድረስ ትችላላችሁ። ወይም በቀጥታ መንገድ በጉርድ ሾላ በዋናው መንገድ ሄዳችሁ ሰሚት መድረስ ትችላላችሁ። ሳሊተ ምሕረት ቤተክርስቲያን እንዳለፋችሁ ማለት ነው። ስለዚህ ትልቅ ሰፈር ነው። የኮንዶሚኒየምም ትልቅ መንደር አለ እዚህ ሰፈር። ይሄኛው አፓርትመንት የሚገኝበት መንደር ብቻ ነው። እሺ እንግዲህ ተመልካቾቼ ሰፈሩን ቃኙት። ተመልካቾቼ ሰሚት አፓርትመንት አካባቢ ይገኛለሁ። እንግዲህ አፓርትመንቱን በመጠኑ እያሳየዋችሁ ይገኛሉ። ለማታውቁ ሰሚት ማለት ሰሚት ከሚባለው የለስላሳ መጠጥ ፋብሪካ እዚህ ሰፈር መጀመሪያ አካባቢ ከተቋቋመው የተነሳ ሰፈሩ ስሙን አግኝቷል። እንደዚሁም ይሄ አፓርትመንት የሚገኝበት ሰፈር ፍየል ቤት አካባቢ ይባላል። ፍየል ቤት ማለት ደግሞ የአንድ ፍየል ስጋ የሚሸጥበት ሬስቶራንት ነው። ስሙን ከዛ አካባቢው እንደገና እቺ part ብቻ የእሱን ስም ይዛለች። በተለይ አደባባዩ አካባቢ ፍየል ቤት የሚል ሬስቶራንት በትልቁ የተጻፈበት ስላለ ከዛ ነው ያገኘው። በተረፈ እንደምታዩቸው ቤቶቹ G+4 ድረስ እንደዚህ አፓርትመንት የሆነ ነው። አሁን ሰፈሩ ከጊዜ ወደ ጊዜ እየደመቀ ነው። ብዙ ቢዝነሶችም አሉ። ከሌላው አንጻር በተሻለ መጠን የኪራይ ቀነስ ይላል። በእርግጥ አፓርትመንቱ ጋር ቀላል አይደለም፣ ነገር ግን በአንጻራዊ ይሻላል ተብሎ ይገመታል። ሰፈሮቹ እንግዲህ ውስጥ ለውስጥ ኮብልስቶን እየገባላቸው ነው። አብዛኞቹ አስፋልትም የሆኑ አሉ። በሚያምር መልኩ እንግዲህ ይሄ ነው። ከዚህ ሰፈር እንግዲህ ተነስታችሁ ወደ ተለያየ አቅጣጫ በአያትም መጓዝ ትችላላችሁ። እንደዚሁም ፊጋ የሚባለውን ሰፈር እዚሁ በአጭር ርቀት ላይ የሚገኝ ነው። ተመልካቾች እንግዲህ ለማታውቁት እንድታውቁት ነው። ወደፊት ደግሞ ቤቶች ሲኖሩ የሚሸጡ የሚከራዩ እንደዚሁም አስተዋውቃችኋለሁ።
ቤት ያላችሁም መሸጥ የምትፈልጉ ብትደውሉልኝ እንደዚሁ በዚሁ ቻናል ላይ አስተዋውቅላችኋለሁ። በተረፈ አሁንም ሰፈሩ እንድታዩት ጋብዛለሁ። እዚህ ጋር ወጣቶች ሰፈር እያጸዱ ነው። በጣም ጥሩ ነው። ወጣቶች እንደዚህ ሰፈራቸውን ሲያስተካክሉ በጣም ደስ ይላል። እንደምታያቸው ያው አዳዲስ ፎቆችም አሉ ለቢዝነስ የሚሆኑ። ብትመጡ እዚህ ሰፈር እንግዲህ ኪራይ ታገኛላችሁ። ይህን ይመስላል። እስቲ እስከ መጨረሻ እዩት። ሰሚት እንገኛለን። አፓርትመንቱ አካባቢ እያየን ነው። መልካም ቆይታ። Wow, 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 wow! ሰሚት አፓርትመንት አያችሁት አይደለ? ግርማ ሞገሱን። በነገራችን ላይ ይህ ሰፈር በጣም በፕላን የተሰራ ነው። እንደሌላው ሰፈር የተደበላለቀ ነገር አይታይበትም። አዲስ ቅርብ ጊዜ እንደመሆኑ መጠን በፕላን የተሰራ ነው። እንደምታዩት አሁን የውስጥ መንገዶች አንዳንዶቹ እንግዲህ ይቀራቸዋል፣ ግን የለማ ሰፈር ነው። ቤቶቹ ካሬ ሜትራቸው አነስ አነስ ያለ ሆኖ ወደ ላይ ፎቅ ላይ የተሰሩት ምናልባት 72፣ 94 እንደዚህ እንደዚህ ቢሆኑ ነው። አንዳንዶቹ ተዋህደው ሁለት ቤቶች፣ ሶስት ቤቶች አንድ ላይ ተጠጋግተው ይታያሉ። ወደ ላይ ፎቅ ነው። ግቢ እንደምታዩት የተወሰነ ነው፣ ብዙ ላይኖረው ይችላል። ቤቶቹ ግን ይህን ይመስላሉ። ሰፈሩም ጸዳ ያለ ነው። እንግዲህ ሰሚት አፓርትመንት ፍየል ቤት አካባቢ ይህን ይመስላል። ለዛሬ ቀንጨብ አድርጌ ነው ያሳየኋችሁ። በሌላም ጊዜ ደግሞ ሌላውን አቅጣጫ ሰፊ እንደመሆኑ በአንድ ቪዲዮ በ10 ደቂቃ የሚጠናቀቅ ሰፈር አይደለም። አንዱን መስመር ብቻ ነው ወይም ሁለት መስመር ነው ያያችሁት ተመልካቾቼ። የዚህ ሰፈር ነገር ይቀጥላል፣ ወደፊትም አሳያችኋለሁ። እስከዛው ግን ሰላም፣ ጤና፣ ፍቅር ከእናንተ ጋር እንዲሆን እመኛለሁ። እዚህ ላይ የዛሬም ፕሮግራሜን አጠናቅቃለሁ። ስለተከታተላችሁ በጣም አመሰግናለሁ። አስተያየት ስለምትሰጡ፣ በርታ ስለምትሉኝ እጅግ አድርጌ አመሰግናለሁ። ዳግም እስከምንገናኝ ቻው።